አውሪው፣ አዋሪው፣ እንኳን ደስ አለ በይው፣ የሆነ ነገር በይው፣ የምትይው ነገር በይው፣ የሆነ ማለት የምትፈልጊው ነገር መናገር ትችላለሽ።
አመሰግናለሁ ኡስታዝ። ሁላችሁንም ሰላም ብያለሁ። የቀድሞ የ665 የባቢሎን ሐዋርያ አይኖ መጀመሪያም እኮ ስትስለመለም ጠርጥረናል። ያው ተተኪኛም እየፈለግን ነበረ። ሲጀመር ከዚህ በኋላ ወደ 665 አዲስ ዓለምም ስትመጣ ተፈትሻ ነው የምትወጣው የምትገባው። ባቤ እሱን ነው እያሰብኩ የነበረው። አዎ፣ እየፈተሽን ነው። ከዚህ በኋላ ወደ አባላታችን የሚመጡት ሙስሊሞች ፈትሸን ማንን ይዘው ሄዱ ምናምን ብለን መንቃት እንዳለብን የገባን። በአንድ ሳምንት ሁለት አባል ነው ያሳጣችሁን። አልተቻላችሁም። Anyhow በቃ ሙሉ ማህበራዊ ሚዲያውን እየተቆጣጠራችሁ ነው ያላችሁት እና በጣም ስጋት ነው ለ665። Anyhow የባቢሎን ሐዋርያ አዲሱ ሰለምቴ ሙሐመድ እንኳን ደስ ያለህ፣ እንኳን ቀጥተኛውን መንገድ መራህ አገኘህ። ልልህ የምችለው አንድ ነገር ነው። እስልምና ከሙስሊሞችም ይበልጣል። ሰርክ አዲስ ነው። ያለህ እውቀት በቂ አይደለም። ለመስለም ይበቃሃል። ሙስሊም ሆኖ ለመቆየት ግን መማር አለብክ። ስለዚህ በፈቃደኝነት የአላህ ባሪያ ለመሆን ስለመረጥክ ደስ ብሎኛል። ይህንን ነው የምመኝልክ። ግን ደግሞ ስጋታችንን መደበቅ አንችልም። እኔና ባቢ ወደ ተቋማታችን የምትመጡ ሰዎችን ከዛሬ ጀምሮ እንፈትሻለን። ጃቢር ሌላ ጊዜ ነው የማወራው። አዎ፣ አንተን እንደ ተቋም ነው ማውገዝ ያለብን። ምስራቅ ቀጠናዎችን አማረህ አማረህ ጭራሽ ከኛ ጃቢሮ ከኛ ይወሰዳል። ምንም ማለት አይደለም። ይሁን፣ ደስ ብሎናል። ባቢዬ አንተም ደግሞ እዚሁ እንዳላጣህ ብንወጣ ምን ይመስልሃል? እ? እዚሁ ማጣህ ማጣህ እየመሰለኝ ነው። ወይ ጉድ! ተስበን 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 አለቅን እኮ። የፀሐይ አምላክ አንተ እርዳን በእውነት።
አመሰግናለሁ ኦፒ፣ በጣም thank you። ተስፋ አደርጋለሁኝ እናንተም ወደ እውነቱ እንደምትመጡ ሁላችሁ። ደግሞ ሁሉም ሰው ልቡን ያውቃል እና በጣም አመሰግናለሁ።
አትበሉ። ባቢሎን ሰላም ብያለሁ። እንኳን ደህና መጣ። ሰላም በለን።
ሰላም፣ እንዴት ናችሁ?
ሰላም ነው። እንዴት ነህ?
ደህና ነኝ። አጥንቴን የሰበራችሁ ዛሬ።
ኧረ እንደዛ አትበል በአላህ። እንደዛ ማለት ደስተኛ ነኝ ብለህ ስትል ነው እኛ ደስ ደስ የሚለን more። ይህን የመሰለ grace ያለው ድምፅ፣ ይህን የመሰለ እውቀት፣ ይህን የመሰለ positive mental attitude፣ ለ positive ዓለም የተፈጠረ identity ደስ ሊለው ነው የሚገባው። አጥንቱ ሊሰበር ሰው ሊጠገን ነው የሚገባው። Sure ነኝ ውስጥ የሆነ ነገር አለ፣ የሆነ ነገር አለ ውስጥ ማለት ነው። አንተ ውስጥ ራሱ ሰልሟል ያንተ። ስለዚህ ደስተኛ እንደምትሆን ሌላ ቦታ ቢሆን ሽርክ ውስጥ ቢገባ ቢንዘላዘል ምን ቢል ደስ እንደማይል አውቃለሁ። ስለዚህ ይሄ የአንተም ደስታ ነው መሆን ያለበት እና ባቢሎንዬ አፉ በለን። እንደዚህ አይነት ቃላቶችን I think የሆነ ያላሰብከው ነገር ሳታስበው ባልታሰበበት ሰዓት መሆኑ ነው እንጂ sure ነኝ ቢሰልምልህ ደስ ነው የሚልህ። እንደዚህ አይነት ስሜት እንደሚሰማ አውቃለሁ። እና ደግሞ ሁላችንም እንወዳለን፣ እናከብርሃለን። በምንም አይነት መልኩ ውስጥ ሆነ positive mental attitude ስላለ እንወዳለን፣ እናከብርሃለን፣ ሀሳብን እናከብርልሃለን። እና የሆነ ነገር በለን፣ አስደስተን።
እኔም እወዳቸዋለሁ፣ አከብራቸዋለሁ። ምንም የምለው ነገር የለም። ግን እሱን ሰላም ልበለው እስኪ።
ሰላም በለው። እሺ፣ ሰላም በለው።
ሰላም ነው።
I'm sorry brother፣ በጣም ይቅርታ። እሺ።
ኧረ ችግር የለውም፣ መብትህ ነው። ያው አንተ እንደሚባለው ነው። ውስጥህን የረጋበት እና የሚረካበት ከሆነ ከረካበት ከረካህበት ልብህንም ውስጥህንም ጥያቄን ተመልሶ የሚረጋበት ከሆነ እኔ ችግር የለብኝም። ግን ተስፋ አድርግ ነበረ አንድ የምተማመንበት ሰው ብዙ ነገር እንሰራለን ብዬ እንትን አድርግ ነበረና ብቻ ይመችህ፣ ደስ ይላል። አንተ ሰላም የሚሰጥህ ከሆነ አሪፍ ነው።
Sorry brother፣ በቃ ደከመኝ። ምን ላድርግ ታውቃለህ? ሰለቸኝ፣ ደከመኝ ምናምን።
አሪፍ ነው ግን ምንድን ነው ታዲያ መጻፍ ነበረብህ እኮ፣ እያሰብክ ነው ብለህ የሆነ ነገር አትልም? አሁን እኮ የጠጣን የመሰለኝ share ተደርጎ ሳየው ከላይ ስሰማ ጠጥተህ ነው ምንድን ነው ብዬ እኮ በጣም ነው የደነገጥኩት ለመናገር።
በእርግጥ ሲጠጣ ነበረ ራሱን ለ30 ደቂቃ ነው ለአንድ ሰዓት ያክል ሲገቱት ነበር ነው የሚያገኘሁት እና በስተመጨረሻ የመጨረሻዋን ነው ጭላጯ ላይ ነው የደረስኩት እንዲጨልጥ እንጂ ሁሉም ሲገቱት ነበረ። በእርግጥ።
በቃ አሪፍ ነው። ቀጥሎ በቃ እሺ።
Thank you ባቤ፣ እሺ፣ በጣም thank you። በቃ አጋጣሚዎች ተዋወቅን፣ አሪፍ ጊዜ ነበረን እና በቃ የሆነ ትክክለኛ መንገዴን እንዳገኝም በተወሰነ ያህል ረድተኸኛል እና በጣም thank you እሺ brother።
ሰዎች ባሉበት ሆነው ሃይማኖታቸውን ጠንቅቀው እንዲያውቁና አውቀው እንዲከተሉ ነበር አላማችን። አንተ ደግሞ የነበርክበትና የቆምክበትን አይተህ ትክክል አለመሆኑ ተረድተህ ከሆነ የወጣው እኔ ችግር የለብኝም። ዋናው ነገር አንተ ተረድተህ መውጣትህ ነው። ከዛ በኋላ ደግሞ የመቀየር ትርጉም የሚታየው በፍጻሜው ነው እና ያው ፍጻሜህን እንዲያሳምርልህ እንትን አድርግልሃለሁ። ብቻ ደስ ይላል። ቀጥሉ። እሺ፣ እኔ ምንም አላወራም። ብቻችን እናወራዋለን።
አብራችሁ የምትሰሩትን ስራ የሚቋረጥም ነገር አይደለም። ጓደኝነታችሁ አይቋረጥም። ቤትህ በምትከፍትበት ሰዓት ላይ ባቢሎንዬ ሁላችንም እንመጣለን። የባቢሎን ሐዋርያም ይመጣል። ሁላችንም እንመጣለን። ምንም የሚከለክለን ነገር የለም። ምክንያቱም ተሳዳቢ አይደለህም፣ እንትን አይደለም። ስነ ምግባርና ግብረገብ ኖሮ ነው እያወራ ያለው። ስለዚህ አንተ ቤት ከመምጣት ማንም አያግደውም። አንተ የምትሰራውን ፕሮጀክት፣ አንተ የምትሰራውን እንትን ምንም ተቃውሞ የለንም እኛ ማለት ነው። ለወደፊትም ማለት ነው። እናንተና Unitarian የሚባሉ ልጆች የሚሰሩት ስራ እኔ ከ150% ኡ Unitarian ኦችን እንደግፋለሁ፣ ከ175% እናንተ እንደግፋለሁ። ይህን እንድታውቁልን እንፈልጋለን ማለት ነው። ከእንትን አንጻር አይደለም። ምክንያቱም ምን እያደረጋችሁ እንዳለ፣ ምን አይነት አይምሮ እንዳላችሁ፣ ምን አይነት አስተሳሰብ እንዳላችሁ፣ ሰው የሚከበረው በአስተሳሰቡ ነው ብለን ስለምናምን፣ ስለዚህ ጓደኝነታችሁ ይቀጥላል። እንደገና ደግሞ አብራችሁ አንዳንድ ነገሮችን consult መደራረግ፣ ማውራት፣ እንትን ማለቱ ምናምን ይቀጥላል። ምንም እንትን የሚለው ነገር የለም። አብሽር። እሺ ቁርንፉድ። ሆፓል የለችም መሰለኝ። እስሚዞ እሺ አለች። እሺ አውሪው አዋሪው እንኳን ደስ አለ በይው፣ የሆነ ነገር በይው፣ የምትይው ነገር የሆነ ማለት የምትፈልጊው ነገር መናገር ትችላለሽ።
አመሰግናለሁ ኡስታዝ። ሁላችሁንም ሰላም ብያለሁ። የቀድሞ የ665 የባቢሎን ሐዋርያ አይኖ መጀመሪያም እኮ ስትስለመለም ጠርጥረናል። ያው ተተኪኛም እየፈለግን ነበረ። ሲጀመር ከዚህ በኋላ ወደ 665 አዲስ ዓለምም ስትመጣ ተፈትሻ ነው የምትወጣው የምትገባው። ባቤ እሱን ነው እያሰብኩ የነበረው። እየፈተሽን ነው። ከዚህ በኋላ ወደ አባላታችን የሚመጡ ሙስሊሞች ፈትሸን ማንን ይዘው ሄዱ ምናምን ብለን መንቃት እንዳለብን የገባን። በአንድ ሳምንት ሁለት አባል ነው ያሳጣችሁን። አልተቻላችሁም። Anyhow በቃ ሙሉ ማህበራዊ ሚዲያውን እየተቆጣጠራችሁ ነው ያላችሁት እና በጣም ስጋት ነው ለ665። Anyhow የባቢሎን ሐዋርያ አዲሱ ሰለምቴ ሙሐመድ እንኳን ደስ ያለህ፣ እንኳን ቀጥተኛውን መንገድ መራህ አገኘህ። ልልህ የምችለው አንድ ነገር ነው። እስልምና ከሙስሊሞችም ይበልጣል። ሰርክ አዲስ ነው። ያለህ እውቀት በቂ አይደለም። ለመስለም ይበቃሃል። ሙስሊም ሆኖ ለመቆየት ግን መማር አለብክ። ስለዚህ በፈቃደኝነት የአላህ ባሪያ ለመሆን ስለመረጥክ ደስ ብሎኛል። ይህንን ነው የምመኝልክ። ግን ደግሞ ስጋታችንን መደበቅ አንችልም። እኔና ባቢ ወደ ተቋማታችን የምትመጡ ሰዎችን ከዛሬ ጀምሮ እንፈትሻለን። ጃቢር ሌላ ጊዜ ነው የማወራው። አዎ አንተን እንደ ተቋም ነው ማውገዝ ያለብን።
ምስራቅ ቀጠናዎችን አማረህ አማረህ ጭራሽ ከኛ ጃቢሮ ከኛ ይወሰዳል። ምንም ማለት አይደለም። ይሁን፣ ደስ ብሎናል ባቢዬ። አንተም ደግሞ እዚሁ እንዳላጣህ ብንወጣ ምን ይመስልሃል? እዚሁ ማጣህ ማጣህ እየመሰለኝ ነው። ወይ ጉድ! ተስበን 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 አለቅን እኮ። የፀሐይ አምላክ አንተ እርዳን በእውነት።
አመሰግናለሁ ፒ፣ በጣም thank you። ተስፋ አደርጋለሁኝ እናንተም ወደ እውነቱ እንደምትመጡ ሁላችሁ። ደግሞ ሁሉም ሰው ልቡን ያውቃል እና በጣም አመሰግናለሁ።
ታዲያ አንድ ነገር ልንገርህ፣ የድሮ ወዳጄን ብዬ ምህረት አላደርግልህም። ሰይፌን አንተ ላይ ማሳርፋለሁ። ስለዚህ ከዚህ ቀን ጀምሮ እማይህ በሙስሊም መነጽር ነው፣ እንደ ሰለምቴ ነው እማይህ። ግራ ዘመም ቀኝ ዘመም እሆናለሁ ካልክ ያው ሰይፌ በአንተ ላይ የሚያርፋል። ነቃ ደንገጥ በል። ከዛሬ ጀምሮ አባላችን አይደለህም። የመጨረሻ ምክር ይሄ ነው። ይህ ህዝብ እየሰማ ነው የምናገረው። ቀጥ ለጥ ያለ ሰለምቴ ትሆናለህ። የአላህ ባሪያና አገልጋይ ትሆናለህ። እውነት ለመናገር በጣም ደስ ብሎኛል። ቀናው መንገድ እውነተኛው መንገድ ነው የመረጥከው እና ለአንተ በጣም ደስ ብሎናል። ሰው
በጣም thank you፣ አመሰግናለሁ። ታዛዥ ነኝ ደግሞ ለትእዛዝሽ።
እሺ፣ እኔ ላውራ። አልሐምዱሊላ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የድሮ የባቢሎን ሐዋርያ የአሁኑ መሐመድ ወንድሜ እንኳን ደስ አለ፣ እንኳን አላህ ቀጥተኛ መንገዱ መራክ። ያው ይሄ ምናልባት መጀመሪያው ቢሆንም ዋናው ነገር ምንድን ነው? ጽናት ነው። ጽናት ደግሞ ወሳኝ ነገር ነው እና ለመጽናት ደግሞ ትልቁ ነገር አንደኛ አላህ እንዲያጸናክ ዱዓ አደርግልሃል። ሁለተኛ ደግሞ like ትምህርት ነው፣ እውቀት ነው። በቃ እውቀት ሲኖር መጠንከር አለ እና ያው ከሰለምክ የማይቀር ደግሞ የሆነ ዝም ብሎ ለፍስፍስ ሰለምቴ እንዳትሆን፣ አቤት የሱ አሰላለም እኮ ምናምን ነገር ተብሎ ከአንተ ዘሎ ለሌሎች የሂዳ ሰበብ እንድትሆን አላህ ይርዳክ ነው ብለው በጣም ጠንካራ ከሰለማ አይቀር እንዲህ ነው መስለም እንደሚባለው አይነት አሰላለም እንደምሰልም ተስፋ አደርጋለሁ። እኔ ስለ አንተ መናገር የምፈልገው ነገር I think አንድ ቀን ባቢላን መጣ እኔ ቤት፣ ሰላም አለኝ። ሰላም አልኩት። ምን እንደሆነ ራሱ ግራ ገባኝ። ተዋውቀው ምናምን አሉኝ። ከዛ በኋላ ቀጣይ አንተን ያየውክ፣ I think next day ላይ ነው ያየውክ እና ከዛ ግራ ገባኝ። ከዛ የመጀመሪያ ቀን አወራን። ስናወራ የሆነ እንደምትሰልም ውስጤ ታውቆታል። እንዴት ሲባል እኔ የሆነ ጊዜ የነበርኩበት step ላይ እንደ